ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነስቷል። በታላቅ ኃይልና ሥልጣን ሰይጣንን አስሮታል፣ አዳምን ነፃ አውጥቶታል። ሰላም ከእንግዲህ ሰላም ሆኗል፣ ደስታ ሆኗል። ለሁላችንም ሰላምና ደስታ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የብህንሳ ሚዲያ ተከታታዮች እንደምን ሰነበታችሁ? ከሀዲያና ስልጤ ሀገረ ስብከት የብህንሳ ሚዲያ ሁላችሁንም እንኳን በሰላምና በጤና አደረሳችሁ እንላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በምናከብርበት ጊዜ ትንሣኤ ምን እንደሆነ ከፋሲካ በዓል ጋር ተያያዥነቱን፣ ደግሞ የክርስቶስ ትንሣኤ ምስክሮች እነማን እንደሆኑ፣ በትንሣኤው እኛ ያገኘነውን ጸጋና ሀብት ብዙዎቻችን ማወቅ ይገባናል። ትንሣኤ ማለት የግዕዙ ትርጉም ተንሥአ ተነሳ ከሚለው ግስ የተወሰደ ትንሣኤ የሚለውን መነሳት የሚለውን የሚያመጣ ነው። ስለዚህ የክርስቶስ ትንሣኤ ከምን መነሳት ነው? ዛሬ ሁላችንም ተነሳን እንደምንለው የተቀመጠ ይነሳል፣ የሚሄድ ይነሳል፣ የተኛ ይነሳል፣ የሞተ ይነሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መነሳቱን የምናስብበት ነው። በዚሁ መንገድ በዚሁ ትርጉም እኛ የክርስቶስ የእግዚአብሔር ልጆች፣ የቤተ ክርስቲያን ልጆች፣ ሰው የሆንን ሁሉ የምንነሳበት የመጀመሪያው ከሞተ ሕሊና ትንሣኤ እናገኛለን። በመንፈሳችን ትንሣኤ እናገኛለን። በስጋችን ትንሣኤ እናገኛለን። የዘላለም ትንሣኤን እናገኛለን። እነዚህን ሁላችንም መረዳት ስንችል የምንኖርለት ዓላማ የምንሞትለትም ዓላማ አለን ማለት ነው። ስለዚህ በትንሣኤው የምንማረው ትንሣኤ ይሄ ከሆነ ትርጉሙ ከፋሲካ ጋር ያለው ግንኙነት ምንድን ነው? በኦሪት ዘጸአት ምዕራፍ 12 በተለይም ከቁጥር 21 ጀምሮ ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት ይላል። ትንሣኤና ፋሲካ የሚለውን የሚያገናኘው የብሉይ ኪዳኑ መጽሐፍ በኦሪት ዘጸአት ምዕራፍ 12 ቁጥር 21 ላይ ያለው ነው። ለፋሲካም እረዱት። ፋሲካ ማለት ማለፍ መሻገር ማለት ነው። የምናልፈው የምንሻገረው ከምንድን ነው? ለእስራኤላውያን፣ ለእስራኤል ዘስጋ፣ በስጋ ለነበሩት እስራኤላውያን፣ ምክንያቱም እኛ እስራኤል ዘነፍስ ስለምንባል፣ ለእስራኤል ዘስጋ የሚሻገሩት የሚያልፉት ከግብፅ ባርነት ወደ ከነዓን የነፃነት ምድር የሚሻገሩበት ነው። ግባቸው ያ ነው። እግዚአብሔር ያስቀምጠላቸው የሚሄዱበት ረጅም ርቀት የሲና በረሃን አቋርጠው የሚሻገሩት ወደ ተስፋይቱ ምድር ወደ ከነዓን ነው። ከግብፅ ትልቁ ዓላማቸው ግባቸው ይሄ ነው። በዚህ ውስጥ ግን ማድረግ ያለባቸው ነገር አለ። የሚያደርጉት በመጀመሪያ ከሚነሱበት ከግብፅ ነፃ የሚያወጣውን ስራ መስራት አለባቸው። ነፃ የሚያወጣው የእነሱ ብቃትና ችሎታ አይደለም። ነገር ግን መዘጋጀት ያለባቸው የሚያገኙት ኃይል ከእግዚአብሔር አለ። የሚያገኙት ኃይል ደግሞ በፋሲካው በግ ደም በኩል ነው ኃይሉ የሚገኘው። የፋሲካውን በግ ውሰዱና እረዱ አለና ደሙን በመቃኑና በጉበኑ ላይ ቀቡት አለ። ምልክት የሚሆን፣ ማምለጫ የሚሆን፣ መነሻ መስፈንጠሪያ የሚሆን መነሻ ኃይል ማግኘት አለባቸው። ከዚህ የተነሳ የበጉን ደም በጉበኑና በመቃኑ ላይ ቀቡ፣ ስጋውን ግን በቤት ያሉ ሁሉ እንዲበሉ አደረጋቸው። የፋሲካው በግ ማለት ይሄ ነው። ታዲያ የፋሲካው በግ ደም የሚያስመልጣቸው ከምንድን ነው? የሚያሻግራቸው ወዴት ነው? የፋሲካው በግ ደም የበኩር መሞት፣ የግብፅ በኩር በሙሉ በእግዚአብሔር መቅሰፍት ይሞት ነበር። ስለዚህ የመልአከ ሞት የእስራኤላውያንን በኩሮች እንዳይገል ምልክቱ ደም ሆነ። በሐዲስ ኪዳን የሞት መልአክ፣ የሲኦል መልአክ፣ የጥፋት መልአክ፣ የገሃነም መልአክ መንፈሳዊ የሆኑ ክርስቲያኖችን እንዳያጠፋቸው ምልክቱ የክርስቶስ ሥጋና ደም በእርሱ አምኖ በልባችን ጉበንና መቃን ላይ መታተሙ መቀባቱ ነው። ከዚህ የተነሳ ፋሲካና ክርስቶስን የሚያገናኛቸው ይሄ ነው። ለእኛ ፋሲካችን ክርስቶስ ታርዶልናል። አሁን የብሉይ ኪዳኑን የመውጣት ወደ ከነዓን የሚሄድ የመነሳት ደምና ያንን ደግሞ የሚያመለክተውን ስጋውን የበጉን መብላት አይጠበቅብንም። ታዲያ በፋሲካና በትንሣኤ በግ፣ ዶሮ፣ በሬውን፣ ቅርጫውን ምንድን ነው የምናደርገው? አዎ፣ ከመንፈሳዊው ትርጉም ባሻገር ባህላዊ ደግሞ ይዘት አለው በዓላችን። ትንሣኤን የምናከብርበት፣ ፋሲካን የምናከብርበት በጋራ ቤታችን ሆነን እንቋደሳለን። ስጋና ደሙን የክርስቶስን ከተቀበልን በኋላ የሚቀድመው የክርስቶስ ስጋና ደም፣ ብዙዎቻችን የምናስቀድመው የዶሮን ስጋ፣ የበጉን ደም፣ የከብቱን ስጋ ነው። የበጉ፣ የዶሮው፣ የከብቱ ደም ዋጋ የለውም። በክርስቶስ ደም ተሽሯል። ዛሬ መጀመሪያ የምናስቀድመው ነጭ ለብሰን በመቃብሩ አጠገብ እንደነበሩት መላእክት የለም ከሙታን አትፈልጉት እርሱ ሕያው ነው ብለው አዋጅ እንደተናገሩት እኛም የምናውጀው ነጭ ለብሰን ነው። በሐዘኑ በመከራው በሞቱ ያዘንን አሁን ልብሳችንን ቀይረናል። አሁን ነጭ ለብሰናል። ሐዘን በልቦናችን የለም። ምክንያቱም ትንሣኤ ተስፋ መድኃኒት የሚሆነው ክርስቶስ ተነስቷልና። ስለዚህ በመጀመሪያ ሥጋና ደሙን እንቀበላለን። ከዚያ በኋላ ከተቸገሩ ጋራ፣ ካጡ ከነጡ ጋራ፣ እጃቸው ለጊዜው ከእጃቸው ምንም የሌላቸው ነገ የሚያገኙ፣ አንዳንድ ሰው ለዘላለም የማያገኝ ይመስለናል። ነገ የሚያገኙ ለጊዜው ግን አሁን ያጡ እጃቸው ላይ ምንም የሌለ በዓል የማያከብሩ ሰዎች ጋር አብረን የምንቋደስበትን በጉን፣ ዶሮውን፣ በሬውን እንገዛለን። የሚቀድመው የክርስቶስ ሥጋና ደም ነው። ከዚሁ ጋር የትንሣኤን መዝሙር አብረን እንዘምራለን፣ እንጨምርና እንዘምራለን። የትንሣኤ መዝሙር ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ለምናምን ለኛ ብርሃን ወደኛ ላክልን እያልን ለምን ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር ፋሲካ ታደርጋለች፣ ሐሴት ደስታ ታደርጋለች፣ በክርስቶስ ደም ታጥባለችና። ስለዚህ እኛ በክርስቶስ ደም በታጠበች የክፋት መሰረቱ በተነቀለባት በእግዚአብሔር ገነት በምድር እንኖራለን። አሁን የእግዚአብሔር ገነት በሕሊናችን በመንፈሳችን ክርስቶስ ነፃ ባወጣን በሕሊናችን ባለች ገነት ምድራችንንም እሷን ማድረግ አለብን። ሰማያዊት መንግሥተ ሰማያት ገነት በኋላ የምንገባባት ናት። ምድራዊት እኛ የምንኖርባትን ገነት ማድረግ ይገባናል። አንዳንድ ሰዎች አትክልቱን ሲያዩ ገነት ነው እኮ ይሄ ቦታ ይላሉ። ሕሊናችን ውስጥ ያለው የክርስቶስ ሰላም ምድራችንን ቤታችንን ገነት ማድረግ አለበት። ያ ማለት መንግሥተ ሰማያት ገነት አያስፈልጉም ማለት አይደለም። አንዳንድ ጊዜ ትርጉማችን ተቃራኒውን ስለሚተረጉም ያንን መንፈስ እግዚአብሔር አምላክ ያስወግድልን። የፋሲካው ይሄ ከሆነ ከትንሣኤው ጋር እንዲህ ከተገናኘ የፋሲካው ምስክሮች እነማን ናቸው? በዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ፣ በሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ እንደምንረዳው የፋሲካው ምስክሮች መላእክትም ነበሩ። መላእክት ሴቶቹ እያለቀሱ በመቃብር ቆመው ሳለ ክርስቶስ በሦስተኛው ቀን እነሳለሁ እንዳለ ስለተነሳ መጥተው እያለቀሱ አገኟቸው። መላእክት መሰከሩላቸው። እናንተ ለምን ታለቅሳላችሁ? ሕያውን ከሙታን መካከል እንደምትፈልጉ አውቃለሁ። የለም ተነስቷል፣ ከዚህ የለም፣ ወደ ገሊላ ይቀድማችኋል ብላችሁ ለወንድሞቹ ንገሯቸው። ወንድሞቹ የተባሉ ሐዋርያት እነ ቅዱስ ጴጥሮስ ተነገራቸው።
መላእክት መሰከሩ። ከዚያስ ሴቶች መሰከሩ፣ ደቀ መዛሙርት መሰከሩ። በኋላስ ራሱ ክርስቶስ ምስክር ሆነ። አንዳንዶች የትንሣኤ ምስክር ደቀ መዛሙርት ናቸው የጻፉላችሁ ይሉን ይሆናል። ክርስቶስ ራሱ ነው የነገረን። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የትንሣኤው ምስክር ነበረ። ምን ብሎ? ለቶማስ ና ተመልከት፣ እኔ ነኝ ከትንሣኤ በኋላ በር የማይዘው፣ ቤት የማይዘው፣ መከራ፣ ችግር፣ ተግዳሮት የማይዘው። ቤት ተዘግቶ ክፈቱልኝ እንላለን እኛ። መቃብር ተዘግቶብን ክፈቱልን እንላለን። እሱ ግን የትንሣኤ አካል የለበሰ ክርስቶስ የተቆለፈው በር አይዘውም፣ ጣራ ግድግዳ አይዘውም። ገብቶ ሰላም ለእናንተ ይሁን አላቸው። አይሁድን የፈሩ ቤታቸውን ዘግተው ተቀምጠው ሳለ ክርስቶስ ወደ ቤታቸው ገባ። በሮች ተዘግተው ሳሉ ክርስቶስ ገባ። በተዘጋው ነው የገባው። ዛሬ የተዘጉ ጉዳዮች እኛን አያግዱንም። አያግዱንም ስንል የክርስቶስ ኃይልና ብርታት፣ እኛ የተመላ ነው የእግዚአብሔር መንፈስ የምንሰራበት መንፈሱ መነሻ ሐሳቡ ይወስነዋል። ክፋትን ሁሉም ነገር ያግደዋል፣ እግዚአብሔርም ያግደዋል። እንኳን በርና መስኮት እግዚአብሔርም ያግደዋል። ሁሉ ነገር እንቅፋት ይሆንበታል። በክፋት ላይ፣ በመጥፎ ጉዳይ ላይ፣ በመልካም ጉዳይ፣ በጎ በሆነው ጉዳይ፣ ለሰው አእምሮ የምንዘራው መልካም በሆነበት፣ ለሀገር በሀገር ላይ የምንዘራው ሰላም እስከሆነ ድረስ የሚያግደው ነገር የለም። አልፎ ይገባል። አእምሯቸውን በዘጉት አእምሮ ውስጥ አልፎ ይገባል። ዛሬ የምትሰሙ የተዘጋ አእምሮ እንዳይኖራችሁ መጠንቀቅ አለብን፣ መጠንቀቅ አለባችሁ። አእምሯችንን አልፎ የሚገባ የክርስቶስ ሰላም፣ ሕሊናችንን አልፎ የሚገባ የክርስቶስ ሰላም፣ በተዘጋው ቤታችን አልፎ የሚገባ የክርስቶስ ሰላም፣ በተዘጋው ልባችን አልፎ የሚገባ የክርስቶስ ሰላም ያስፈልገናል። ስለዚህ ትንሣኤው ምስክሮች አሉት ማለት ነው። ለምን እናከብረዋለን? እኛ የምናከብረው በክርስቶስ ትንሣኤ ሞት ሳይሆን ሕይወት ስላገኘን፣ በክርስቶስ ትንሣኤ ሲኦልን ሳይሆን መንግሥተ ሰማያት ገነትን ስላገኘን፣ በክርስቶስ ትንሣኤ ተስፋ ስላገኘን፣ በክርስቶስ ትንሣኤ ሰው በክርስቶስ አምኖ ሞቶ እንደማይቀር ስላመንን፣ ስለዚህ እናከብረዋለን። የወደፊት ተስፋችንን እናከብራለን። የምናከብረው ግን የእግዚአብሔርን ቃል በማንበብ፣ በቤተ ክርስቲያን በመዘመር፣ በቤታችን ሰላምና ፍቅርን በማወጅ እንጂ በጭፈራና በሐኬት፣ በመስከርና በመደነስ፣ በዝሙትና በመከራ አይደለም። ደስታው፣ ሰላሙ፣ ትንሣኤው የሚከበረው በቤተ ክርስቲያን ነው። በቤታችንም የእግዚአብሔርን ቀን ቅድስት ቀን በማሰብ ነው። የትንሣኤውን ቅድስት ፋሲካ በማሰብ ነው። ፋሲካውን ምክንያት በማድረግ የሚታወጅ ዘፈን የለንም። ፋሲካውን ምክንያት በማድረግ የሚነገር ዳንስ የለንም። ፋሲካውን ምክንያት በማድረግ የሚጠጣና የሚሰከርበት መንደር የለንም። እኛ ያለን የሚዘመርበት ነው፣ የሚቀደስበት ነው፣ የሚሰለስበት ነው፣ ድሆችን የምንረዳበት ነው። ይሄ ነው የትንሣኤው በረከት። የምናከብረው በዚህ መንገድ ነው። እንዲህ ከሆነ ታዲያ በትንሣኤው ያገኘነው መካፈል፣ በመቃብሩ ያሉ የነበሩ እነዛ ነጫጭ የለበሱ መላእክት ነጭ እንድንለብስ ካደረጉን፣ ክርስቶስ ከሙታን ተነስቶ ትንሣኤውን ካወጀልን እኔና እናንተ እንዴት አድርገን እናክብረው? በምንለብሰው ልክ ልባችን ንጹሕ ይሁን። በምንነጻበት ልክ አይምሯችን ሰላማዊ ይሁን። በዚያው ልክ ቤታችን ሰላማዊ ይሁን። ቤተ ክርስቲያን ሰላም ትሁን፣ መንደር ሰላም ትሁን፣ ሀገር ሰላም ይሁን። በማንም ላይ ሰላም እከሌ ያመጣልኛል አንበል። የሰላም ባለቤት እኔ ነኝ እንበል። የሰላም አስፋኝ እኔ ነኝ እንበል። የዚያን ጊዜ ሰላማዊ እንሆናለን። ከዚያስ ከሌሎች ጋር እንካፈል። ክርስቶስ ሕይወቱን እንዳካፈለን፣ የትንሣኤውን በረከት እንደሰጠን እኛ የምንበላውን የምንጠጣውን ለሌሎች እናካፍል። በትንሣኤ የምናርደው፣ በትንሣኤ የምንጋግረው ዳቦውን፣ እህሉን፣ ውሃውን፣ ይህንን ሁሉ የምናደርገውን ለሌሎች በማካፈል እንኑር። ሕይወት ማካፈል ነው። እግዚአብሔር የሰጠንን ማካፈል ነው። እግዚአብሔር ከምድር ስጋችንን ከአፈር አበጅቶ እንካችሁ እንዳለን፣ እስትንፋሱን ሰጥቶ ሕይወት እንደዘራብን እኛም በሌሎች ላይ እንዝራ። ነገ እናገኘዋለን፣ እናጭደዋለን። የዘራነው መልካም ነገር ነገ ይደርሰናል፣ እናገኘዋለን፣ እናጭደዋለን። ስለዚህ እርሱ በእኛ ላይ የዘራውን መልካም በጎነት፣ ሕይወት እኛም በሌሎች ላይ መዝራት ከቻልን፣ እግዚአብሔር በእጆቻችን በረከትን ሰጥቶ ቤታችን ከሞላ፣ እህል ውሃው ካለ ለሌሎች ማካፈል ከቻልን በዚህ በረከት እንደገና የምንትረፈረፍ እንሆናለን። አምላከ ቅዱሳን የትንሣኤውን ኃይል ጸጋና በረከት በሁላችን ላይ ያሳድር። የትንሣኤው ዘመን የመልካም፣ የሰላም፣ የጤናና የፍቅር፣ የአንድነት ያድርግልን። ኢትዮጵያ ሀገራችንን ሰላም ያድርግልን። ሕዝቧን በፍቅር በአንድነት ይጠብቅልን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።